የንግድና የቱሪዝም አምባ፣ በተፈጥሮ የተሞሸረች ውብ ከተማ ናት ሐዋሳ። ከበስተ አዲስ አበባ አቅጣጫ የመግቢያ በሯን ሻገር ብሎ ተንጣሎ የሚታየው ኢንዱስትሪ ፓርክ የከተማዋ ዝማኔ አንዱ ማሳያ ነው። የኢንዱስትሪ ፓርኩ በከተማዋ መመስረት ለስራ ባህል መዳበር፣ ለአፍላ ወጣቶች ልምድ መቅሰሚያ፣ በከተማዋ ላለው የንግዱ ማህበረሰብ የገቢ ማመንጫም ሆኗል።
Host ያደረግናቸው ባለሀብቶች ወይም ደግሞ ኩባንያዎች international experience ያላቸው ስለሆኑ ዜጎቻችን በተለይ ለስራ ላይ ያለን ትኩረት፣ የስራን ግንዛቤ፣ time management ላይ ሌሎችንም እውቀቶች መቅሰም የምንችልበትን ሁኔታ ፈጥሯል ብዬ አስባለሁኝ። Economically ይሄ ፓርክ በመልማቱ የኢትዮጵያ አየር መንገድ ኤርፖርት ሐዋሳ ላይ ገንብቷል። Basically የባለ ሀብቱን ፍሰት ታይቶ ሎጂስቲክሱን ለማሳለጥ ተብሎ ነው የአየር መንገድ ሐዋሳ ላይ የተገነባው። So መነሻው ይሄ ፓርክ ነው ብለን መያዝ እንችላለን። የኢትዮ ኬንያ ሞያሌ ላይ connect የሚደረገው expressway እየተሰራ ያለው basically ይህንን የ import export logistics ለማሳለጥ ታስቦ የመጣ ነው። So ይሄ ፓርክ በመኖሩ የመሰረተ ልማት፣ የስራ እድል መፍጠር፣ የከተማ እድገት፣ civilization ላይ ራሱን የቻለ አስተዋጽኦ ማበርከቱን ታዝቤያለሁ ማለት ነው።
በፓርኩ ሼድ ተረክበው በማልማት ላይ ያሉ የውጭ ሀገር ባለሀብቶች ካላቸው ዓለም አቀፍ ተሞክሮ መነሻ ተጠባቂ ፍላጎቶቻቸውን ለማሟላት ልዩ ትኩረት ተሰጥቶ እየተሰራም ይገኛል።
የተለያዩ ዓለማት ላይ ያለውን አሰራር የቀሰሙ፣ ልምድ ያላቸው ስለሆነ ወደ ኢትዮጵያ ሲመጡ ከዚሁ አገልግሎት ጋር፣ በተለይ መንግስታዊና መንግስታዊ ያልሆኑ አገልግሎቶች ጋር ተያይዞ ከፍተኛ የሆነ expectation አላቸው ከዓለም አቀፍ ተሞክሯቸው ተነስቶ። ስለዚህ የኛ የመንግስት አገልግሎት የሚሰጡ ተቋማትም በዛ ልክ የባለሀብቱን የኢንቨስተሩን expectation ማሟላት የሚችል አገልግሎት እንዲሰጡ ተደርጎ የአንድ ማዕከል አገልግሎት layout በዛ ልክ ነው የወጣው። በዛ ልክ orientation ኖች፣ የተለያዩ ስልጠናዎችም ሲሰጡ ቆይተዋል። So በእኔ understanding እዚህ ማዕከል ላይ ያሉ የአንድ ማዕከል አገልግሎት የሚሰጡ ተቋማት በባለ ሀብቱ expectation 100% እንኳን ባያሟሉ የባለ ሀብቱን satisfaction ሊያሟላ የሚችል አገልግሎት እየሰጡ ነው ብዬ አስባለሁ። ከነዚህ ውስጥ አንዱና ዋነኛው የኢትዮጵያ ጉምሩክ ኮሚሽን ነው። የኢትዮጵያ ጉምሩክ ኮሚሽን ከፍተኛ የሆነ interest አለው እነዚህ ፓርኮች ላይ፣ ወይም ደግሞ እንደ ሐዋሳ ኢንዱስትሪ ፓርክ ሐዋሳ ሙሉ በሙሉ export process zone ነው። ከውጭ የሚመጣ ጥሬ ዕቃ ተመርቶ በቀጥታ declare ተደርጎ ወደ ውጭ መሄድ ያለበት ነው። ስለዚህ ከፍተኛውን የአገልግሎት ድርሻ የሚወስደው የኢትዮጵያ ጉምሩክ ኮሚሽን ነው ብለን መውሰድ እንችላለን።
እንደ ጉምሩክ ኮሚሽን ያው አገልግሎቱን ተደራሽ ለማድረግ በአገር ደረጃ ቅርንጫፎችን አስፍቶ ለተገልጋዮች የሚሰጥ አገልግሎት ተደራሽ እያደረገ ይገኛል። አንዱ ማሳያው ደግሞ በሐዋሳ ኢንዱስትሪ ፓርክ ውስጥ የተከፈተው የ branch ኡ አንዱ ስራ ሂደት እዚህ ውስጥ ነው ያለው።
የጉምሩክ ኮሚሽን ሐዋሳ ቅርንጫፍ በፓርኩ በሶስት ፈረቃ ለ24 ሰዓታት የተቀላጠፈ የጉምሩክ አገልግሎት ይሰጣል።
ሌላ ቦታ መሄድ አያስፈልግም። እዛ ሆኖ ነው አገልግሎት የሚያገኙት። ከዛ ባሻገር ደግሞ ሐዋሳ ኢንዱስትሪ ፓርክ ላይ የ24 ሰዓት አገልግሎት ተግባራዊ አድርገናል። ያንን የ24 ሰዓት አገልግሎት በፈለጉት ሰዓት፣ በማንኛውም በፈለጉት ሰዓት መጥተው አገልግሎት እንዲያገኙ ሰራተኞች ተመድበው ስራቸውን እየሰሩ ያሉበት ሁኔታ ስላለ።
So ጉምሩክ ኮሚሽን ከመጀመሪያው ቀን፣ ኦፕሬሽን ከጀመርንበት የመጀመሪያው ቀን ጀምሮ አገልግሎት እየሰጡ ካሉ ተቋማት የመጀመሪያው ነው ብዬ መውሰድ እችላለሁ። Day one operation ሲጀምር እዚህ ስለነበርኩ የጉምሩክ አገልግሎት ተጀምሯል።
እንግዲህ አገልግሎት እስካሁን እየሰጠን ያለ ነው 24 ሰዓት አገልግሎት ነው። ምናልባት ከሌሎች ተቋማት አንጻር ራሱ ስታየው ለየት በሚለው መልኩ በሶስት shift ነው ስራ የምንገባው። ሰራተኞችንም በዛው ልክ arrange አድርገን አገልግሎት እየሰጠን ያለንበት ሁኔታዎች ነው ያለው። ይሄ ደግሞ ለተገልጋዩ ወይንም ለአምራቹ ትልቅ እድል ነው ብዬ ነው የማስበው።
በሐዋሳ ኢንዱስትሪ ፓርክ ውስጥ ሶስት ያህል ሼዶችን በመያዝ የጨርቃጨርቅ ምርቶችን በብዛት እያመረተ የሚገኝ ግዙፍ company ነው ጄፒ ቴክስታይል።
በተለይ company ው 950 ያህል ሰራተኞችን በውስጡ አካቶ እንቅስቃሴውን ይከውናል። በቀጥታም ይሁን በተዘዋዋሪ የጉምሩክ አገልግሎት ተጠቃሚ ነው። ጥሬ ዕቃን አገር ውስጥ በማስገባት የተመረተውን ምርት ደግሞ ወደ ውጭ በመላክ ከፍተኛ የሆነ የውጭ ምንዛሪ እንቅስቃሴ ይከወንበታል። ታዲያ የጉምሩክ አገልግሎት የሐዋሳ ቅርንጫፍ እዚህ በኢንዱስትሪ ፓርክ ውስጥ መገኘቱ የስራ እንቅስቃሴያችንን የተቀላጠፈ እንዲሆን በእጅጉ ረድቶናል ይላሉ።
ያው የሚመረተው የሸሚዝ ጨርቆች ናቸው። ለሸሚዝ የሚሆኑ ጨርቆችም ከ50 ምናምን አይነት fabric በላይ እናመርታለን። የምናመርተውን ደግሞ ለአፍሪካ ለባንግላዴሽ ኤክስፖርት እናደርጋለን። እኛ ኤክስፖርት ያደረግነውን ደግሞ ለአሜሪካ market ያቀርቡታል ማለት ነው፣ ወደ garment ቀይረውት። እዚህ ግቢ ውስጥም customer አለን፣ Egypt ም አለን፣ ባንግላዴሽም አለን፣ ኬንያ ደግሞ አለን customer ኦች። አገልግሎት እዚህ ግቢ ውስጥ መሆኑ በጣም አሪፍ ነው። ብዙ hassle ኦች እንዳይበዙ ያደርጋል። ጥሩ ነው። እዚህ መሆኑ ስራውን በደንብ እንዲቀላጠፍ ያደርገዋል። ግቢ ውስጥ መሆኑ።
በቀን 24 ሰዓት በሳምንት 7 ቀን አገልግሎት ይሰጣል፣ day and night። ይህንን አገልግሎት የሚሰጡበትን ምቹ ሁኔታ የመፍጠሩን ስራ የኛ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ኃላፊነቱን ወስዶ የተመቻቸ የስራ ቦታ ቢሮዎችና የማረፊያ ክፍሎችን አዘጋጅቶ ቁጥጥሩ የጉምሩክ ቁጥጥሩ 24/7 አገልግሎቱም 24/7 እንዲቀጥል ማድረግ ያስቻልንበት ሁኔታ ስላለ የትኛውም አይነት import ወይም ደግሞ ወደ ሀገር ውስጥ ወይም ደግሞ ወደ ፓርኩ የሚገባ ጥሬ ዕቃ ያለምንም መስተጓጎል clearance ኡ ይሰጠዋል። ኤክስፖርት የሚደረግ ሎጂስቲክስም ያለምንም መስተጓጎል አገልግሎት ይሰጠዋል። So ባለሀብቶቹ ምርታቸው ላይ focus አድርገው ከፓርኩ ሳይወጡ፣ ሳይስተጓጎሉ፣ ጊዜ ሳይፈጅባቸው እዚሁ በአንድ ማዕከል ላይ የሚፈልጉትን አገልግሎት ማግኘት የቻሉበትን ሁኔታ ስለፈጠርን ለዚህም አንዱ ማሳያ የጉምሩክ ኮሚሽን አገልግሎት ነው ብዬ መውሰድ እችላለሁ።
ቢኑ እንዴት ዋልክ? ሁለት የሚፈቀዱ ሰነዶች አሉ እንድትፈቅድልን።
ሁለት
IM 4 እና and IM 5 የሚፈቀዱ ሰነዶች አሉ።
ሁሉ ነገር ተሟልቷል።
ሁሉ ነገር ተሟልቷል። Attach አድርገናል። Check አድርግልንና IM 4 እና IM 5 ናቸው።
IM 4 እና IM 5። IM 5 ስንት ነው?
561።
561።
አዎ።
በዚህ ጉምሩክ ከመጀመሩ ጀምሮ ግልጋሎት ስናገኝ እያገኘን እንገኛለን። በአጠቃላይ ጉምሩኩ ቀልጣፋና ፈጣን አስተማማኝ አገልግሎት ሁሉንም በአንድ ጣሪያ እዚህ በምታዩት office ውስጥ ከትራንዚት ጀምሮ እስከ እቃ አወጣጥና እስከ ገቢ እቃ ድረስ ያሉትን አገልግሎቶች ሁሉንም በአንድ ጣሪያ ውስጥ እያገኘን እንገኛለን። በጣም ፈጣንና ቀልጣፋ አገልግሎት እናገኛለን።
በሐዋሳ ኢንዱስትሪ ፓርክ እኔ በጣም ረጅም ዓመት ሐዋሳ ላይ ሰርቻለሁ። በጣም ጥሩ ነው። በየጊዜው ራሳቸውን update እያደረጉ እያስተካከሉ የሚሄዱ ናቸው። በእርግጥ በእውነት ነው ይሄ የምናገረው። በጣም ጥሩ ነው ሐዋሳ ላይ።
እጅግ ቀልጣፋ በሆነ መልኩ የዘመነ ጉምሩክ አገልግሎት ያገኘው ቴዎድሮስ ከውጭ ገቢ ያደረገውን ጥሬ ዕቃ አራግፎ ለዳግም ጭነት ወደ ደረቅ ወደብ አቅንቷል።
የ24 ሰዓት አገልግሎት ነው የምንሰጠው። በሶስት shift በሳምንት 7 ቀን እንሰጣለን። ስለዚህ አምራቾቹ በፈለጉበት ሰዓት አገልግሎቱን እንዲያገኙ እየተደረገ ነው የሚገኘው። በአመት በዓል ቀናቱን ላይ ይሰጣል ማለት ነው። ይሄኛው እኛ እዚህ ኖረን በፈለጉት ጊዜ አገልግሎት ስንሰጣቸው ገቢ እቃም ወጪ እቃም የተሟላ የጉምሩክ አገልግሎት እየተሰጣቸው ይገኛል።
ደንበኞች ወደ ቢሮ መመላለስ ሳያስፈልጋቸው እዛ ሆኖ አገልግሎት እንዲያገኙ እየተደረገ ያለበት ሁኔታ አለ። ይሄ በኢንዱስትሪ ፓርክ ደግሞ ከዛ በተለየ መንገድ ነው ተግባራዊ እየተደረገ ያለው። አንደኛ ኢንዱስትሪ ፓርክ ላይ እንደ ሌሎቹ የጉምሩክ አገልግሎቶች የተለያዩ ባለድርሻ አካላት ጋር ተመላልሰው አገልግሎት የሚያገኙበት ሁኔታ አይደለም ያለው። ሁሉም ፓርክ ውስጥ ነው የሚገኙት።
አሁን እዚህ ፓርክ ውስጥ ያሉ አምራቾች የውጭ ዜጎች ናቸው አብዛኛው ማለት ነው። Almost all በቃ 100% አምርቶ ኤክስፖርት የሚያደርግ የውጭ experience ያላቸው ስለሆኑ አገልግሎቱን በዛው ልክ ነው፣ ከውጭ ስታንዳርድ ነው የሚጠብቁት። በማንኛውም ሰዓት አገልግሎት ማግኘት ስለሚፈልጉ ጥንቃቄ ነው የሚደረገው። እንደ OSS ደግሞ እንደ አንድ ማዕከል አገልግሎት ሌሎች ተጓዳኝ መስሪያ ቤቶችም አሉ ፓርክ ውስጥ። ይህንን በየጊዜው እየገመገምን የምንሄድበት ሁኔታዎች አሉ።
በፓርኩ የሚሰጠው የጉምሩክ አገልግሎት ፍላጎቱ እየሰፋ ከመምጣቱ ጋር ተያይዞ ዝማኔው ከጊዜ ወደ ጊዜም እየተሻሻለ ነው።
ቴክኖሎጂ ዝማኔው ባለፈ ኦፕሬሽኑ ጉምሩክ መጀመሪያ ሰፊ ያልነበረ ስራም ስለሆነ የነበረው ጅማሮ ላይ መደበኛ ስራ እየሰጠን የነበረው፣ demand ኡ ሲመጣ ግን የሚሰሩበትን ሰዓት እያሰፉ አንደኛ በስልክ የሚደረጉ ጥሪዎችን ተቀብሎ የመምጣት ነገሮች ነበሩ። ከዛ ግን ኦፕሬሽኑ አስገዳጅ ስለሆነ ወደ 24/7 አገልግሎት የገቡበትን ሁኔታ አይቻለሁ።
ቴክኖሎጂውን በመጠቀማችን already እኛም ጋር እያንዳንዱ ነገር system ላይ ስለምንሞላው እነሱም ጋር updated የሆነ ነው። ቀጥታ ወዲያውን አገልግሎት እናገኛለን። አገልግሎቱ ካለቀም በኋላ ላለው reconciliation process ም system ላይ ስለሚሆን የ reconciliation process ኣችንም እየተፋጠነ ነው።
So ጉምሩክ full fledged የሆነ አገልግሎት በማንኛውም ቀን በማንኛውም ሰዓት እየሰጠ እንደሆነ ታዝቤያለሁ። ከቴክኖሎጂ አንጻርም ምናልባት አልፎ አልፎ ባለን የስራ ግንኙነት እንደማየው more of system based የሆነና ዲጂታል የሆነ አገልግሎት እንዳላቸው ለመታዘብ ችያለሁ። ያ ማለት ከወረቀት ስራ እየወጡ ሙሉ በሙሉ ፈጣን የሆነና ዲጂታል የሆነ አገልግሎት ውስጥ እየገቡ እንደሆነ ለማየት ችያለሁ ማለት ነው።
በየአመቱ መሟላት የሚገባው ምናልባት ጉድለት ካለ የሰራተኛ ጉድለት እንዳይኖር በጥንቃቄ ሰራተኛና አመራር በጥንቃቄ እዛ ኢንዱስትሪ ፓርክ ውስጥ በቅንነት ማገልገል የሚችል፣ በተሻለ ሁኔታ አቅም ያለው አገልግሎት መስጠት የሚችል ሰራተኛና አመራር እንመድባለን። በየአመቱ ደግሞ ስልጠና እንሰጣለን። የሰራተኞችን አቅም በየአመቱ በስልጠና እየደገፍን የምንሄድበት ሁኔታ ስላለ ያው ከጊዜ ወደ ጊዜ ኢንዱስትሪ ፓርክ ውስጥ፣ በተለይ ሐዋሳ ኢንዱስትሪ ፓርክ ውስጥ ያለው አገልግሎት አሰጣጥ እየተሻሻለ እየተሻሻለ የመጣበት ሁኔታ አለ።
የሰነድ ምርመራ ባለሙያ እንደመሆኔ የምንሰጠው የ import ና export እንሰራለን። Import ለገቢ እቃና የወጪ እቃዎችን እንሰራለን። በተቻለ መጠን ቀልጣፋ አገልግሎት እንሰጣለን። ተገልጋዮቻችን ባሉበት ቦታ ሆነው የሚፈልጉትን አገልግሎት እንዲያገኙ እናደርጋለን። ኤክስፖርት ሲሆን ደግሞ ፈጣን አገልግሎት ከሁሉም በተለየ ቅድሚያ ተሰጥቶት እንዲያገኙ እናደርጋለን።
Customer ኡ ወይም ደንበኛው እዚህ መጥቶ መጉላላት የለበትም። እኛ ራሳችን በ system እያየን assess ከሆነ እዛው እያየን ምንፈቅድ ፍቃድ ነው የምሰጠው። እኔ ለምሳሌ ፍቃድ እንሰጣለን እና ሁሉም ባለሙያዎችም እንደዛው በቡድን መንፈስ ነው የሚሰራው።
በንጽጽራዊ ምልከታ የአንድ መስኮት አገልግሎት ወትሮ ከነበረው የተንዛዛ አሰራር አላቆናልም ይላሉ።
አሁን ባለው ሁኔታ ምናልባት ተገልጋዮቹ ምን እንደሚሉ አናቅም።
ይሄ single window ከተጀመረ በኋላ ብዙ ነገሮች እውነት ለመናገር እየተቀላጠፉ ነው ያሉት።
በጣም ጥሩ ነው። እናመሰግናለን። በእናንተ ጉዳይ ባለው ነገር እናመሰግናለን።
ካሁን በፊት አብዛኛው manual document ኦች ናቸው። እያንዳንዱ manual document ኦች ይዘህ መቅረብ አለብህ። ከእያንዳንዱ team leader ከ assessor ዋ ጀምሮ ሁሉም ጋር መሄድ ነበረብህ። አሁን ባለው ግን already single window ላይ ያለ የምትሰጣቸው ትራንዚስተሮች ወይም forwarder ኦች አሉ። እነሱ ይሞሉልሃል። Document ኡ በትክክል እንትን ብሎ በጊዜ ቢያንስ clearance የሚያልቅበት ጊዜ አለ።
እዛው ቤቱ እያለ ሁሉን ነገር ከጨረስን በኋላ ደውሎ ይጠይቃል። እንዲህ አይነት አገልግሎት ይሰጠናል።
ከዛ በፊት ተገልጋዮች የግድ እዚህ ቦታ ተገኝተው ነበር ማቅረብ ያለባቸውን ነገር የሚያቀርቡት። አሁን ግን ባሉበት ቦታ ሆነው አገልግሎቱን ማግኘት እንደሚችሉ፣ እዚህ መምጣት ሳይጠበቅባቸው ባሉበት ቦታ ሆነው አገልግሎቱን ማግኘት ይችላሉ።
የጉምሩክ ኮሚሽን የሐዋሳ ቅርንጫፍ የ2016 አፈጻጸሙ መልካም ቢያስብለውም ከፓርኩ ባሻገር አካባቢው ካለው እምቅ አቅም አንጻር በእጅጉ ያነሰ ነው።
ብዙ ነጋዴ ያለበት አካባቢ ነው። አሁን የንግድ ዕቃዎች የጉምሩክ ስነ ስርዓት በአብዛኛው እየሰጠን አይደለም። ይሄ ማለት አብዛኛው ተገልጋይ multimodal የትራንስፖርት አገልግሎትን ይፈልጋል። Multimodal የትራንስፖርት አገልግሎት ደግሞ አሁን ባለው ሁኔታ ወደፊት መንግስት እያሻሻለ የተለያዩ የትራንስፖርት አገልግሎት ሰጪ ተቋማት ተደራጅተው ሊቀጥሉ የሚችሉበት ሁኔታ ይኖራል። አሁን ግን ባለው ሁኔታ ይህን የትራንስፖርት አገልግሎት እየሰጠ ከጉምሩክ ጋር ከሌሎች ተቋማትም ጋር ተቀናጅቶ የሚሰራው የኢትዮጵያ ባህር ትራንስፖርት እና ሎጂስቲክስ አገልግሎት ድርጅት ነው። ይሄ ድርጅት ደረቅ ወደብ ሐዋሳ ላይ መገንባት ነበረበት። ያው በሂደት ላይ ነው ያለው፣ ገና ወደ ስራ አልገባም። ይሄ ባለመኖሩ ምክንያት በርካታ ተገልጋዮች ወደ ሌሎች ወደ አዲስ አበባ አካባቢ ሄደው አገልግሎት የሚያገኙበት ሁኔታ አለ። ስለዚህ ይሄ ባለመኖሩ ምክንያት የገቢ አፈጻጸማችን ደካማ ነው።
ይሁንና ቅርንጫፍ ጽሕፈት ቤቱ የኮንትሮባንድ እንቅስቃሴን የመግታት ውጥኑ ግን የሚያስመሰግነው ነው።
በሶማሊያም በኩል በቅርበት ነው የሚገኘው ይሄ አካባቢ። ከሶማሊያ በኩል በኮንትሮባንድ የሚገቡ እቃዎች አሉ። በኬንያ በኩል በኮንትሮባንድ የሚገቡ እቃዎች አሉ። ይሄንን መሀል ሀገር ላይ ያለን ቢሆንም የመከላከል ስራውን በከፍተኛ ደረጃ እየሰራን የገቢ አቅሙን ህጋዊ ነጋዴዎች ወደ የተሻለ አቅም ኖሯቸው ስራቸውን ተረጋግተው መስራት እንዲችሉ ይህንን በራሳችን በኩል እየሰራን የምንገኝበት ሁኔታ አለ። 2016 ላይ ያው ከ1 ቢሊዮን ብር በላይ ገቢ ሰብስበናል። ግን ይሄ እንደ እዚህ አካባቢ ካለው potential አንጻር በጣም ትንሽ እንደሆነ ነው የምንገምተው። ወደፊት እንግዲህ 2017 ላይ ወደቡ ከተገነባ የተሻለ አገልግሎት ልንሰጥ እንችላለን ማለት ነው።